እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ በጎነት ነው። ጓደኞቼ ዛሬ በአንዳንድ ነገሮች ላይ እንነጋገራለን። More ዛሬ የምንነጋገርባቸው ነገሮች ስለ ባትሪ ይሆናል ማለት ነው። ስለ ባትሪ አጠቃቀም፣ በባትሪ ስለሚመጡ accident ኦች እና እዚህ ላይ በ picture እንደምትመለከቱት የተለያዩ ነገሮች ፌስቡክ ላይ post ይደረጋሉ። የባትሪ አጠቃቀም በተመለከተ ሰዎች በጣም ይፈራሉ። እውነት ነው። እነዚህን picture ኦች ማየት ያስደነግጣል፣ ደግሞም ያስፈራል። ስለዚህ እንደነዚህ አይነት አደጎች የሚመጡት ለምንድን ነው? እንደነዚህ አይነት አደጋዎች ከመምጣታቸው በፊት ምንድን ነው ማድረግ ያለብን? አንዳንድ ጊዜ ባትሪ አሁን ይፈነዳል ሲባል አሁን እየተጠቀምነውም ያለው ስልክ የብዙዎቻችን ስልክ እየፈነዳ የሚመስላቸው ብዙ ልጆች አሉ። ነገር ግን የባትሪ ችግር በከፍተኛ ደረጃ ያጋጠመው Samsung Galaxy Note 7 ነው። በአሁኑ ሰዓት ላይ በመላው ዓለም Samsung Galaxy Note 7 የሚባል የለም። እኔም መልሼዋለሁ፣ ሌላ አዲስ ስልክ አውጥቼ ነው ማለት ነው። ነገር ግን ከዛ ጋር ተያይዘው የባትሪ አጠቃቀም ባለማወቅ በርካታ ልጆች ራሳቸውን ለአደጋ ያጋልጣሉ። Note 7 ብቻ አይደለም፣ ምናልባት የያዝነው S5 ቢሆን፣ S4 ቢሆን፣ Note 3፣ Note 4 ቢሆን ሊፈነዳ ይችላል ወይ? የሚፈነዳበት አጋጣሚ አለ ወይ? አዎ፣ አጠቃቀም ባለማወቅ የሚመጡ ችግሮች ይኖራሉ ማለት ነው። እነዚህን ነገሮች እያንዳንዱን እየነቀስን እያወጣን እንወያያለን ማለት ነው። በመጀመሪያ የምንወያየው ምንድን ነው? ስለ ቻርጀር ነው። ስለ ቻርጀር ማለት ነው። ብዙ ጊዜ ቻርጀር አደራረግ ላይ የራሳችን ችግር አለብን። ምንድን ነው? የ original charger አለ። Original charger ለምሳሌ ይሄኛው original የሳምሰንግ ቻርጀር ነው። ነገር ግን ብዙ ጊዜ ይሄኛው ሌላ የሳምሰንግ ቻርጀር ሆኖ የሚሰካው ደግሞ የሌላ ሳምሰንግ፣ ለምሳሌ ይሄ S5 ነው። የ S4ን charger እናመጣና charge እናደርጋለን። ይሄ ስለገጠመ ብቻ፣ ሳምሰንግ እና ሳምሰንግ ስለሆነ ብቻ ቻርጅ ማድረግ አይጠበቅብንም። ከፍተኛ አደጋ አለው። እንደዚህ ፈጽሞ ቻርጀር እንዳታደርጉ። ምክንያቱም ለምሳሌ ይሄ የ Note 4 ነው። የ Note 4 ቻርጀር የራሱ የሆነ የ Note 4 አለው። Note 4 charger original ሲመጣ ለምሳሌ የመጣው ይሄም Note 4 ቢሆን፣ ይሄኛው የሚሰካው Note 4 ቢሆን፣ ይሄኛውም Note 4 ቢሆን በቂ power ወደዚህኛው ማግኘት ይችላል ማለት ነው። ምክንያቱም Note 4ን charge ለማድረግ ይሄኛው ያለው አምፔር እና ይሄኛው ገመድ ውስጡ የሚያስተላልፈው የኤሌክትሪክ አቅም ምንድን ነው ማለት ነው? Match ያደርጋል። ስለዚህ original ነገሮችን በ original ባትሪዎች charge ማድረግ አንደኛ ለባትሪው ከፍተኛ ጠቀሜታ አለው፣ ረጅም ጊዜ መጠቀም እንችላለን ማለት ነው። ሁለተኛ ደግሞ የመጋል ችግር እንዳያጋጥመን ያደርገናል። ሌላኛው ምንድን ነው? ለምሳሌ ይሄኛው Note 4 ሆኖ ይሄኛው የ Note 4 ስለተበላሸብኝ ወይንም ተመልከቱ፣ እዚህ ጋር ፕላስተር አለው፣ እዚህ ጋር ተቃጥሏል። ስለተቃጠለብኝ ሌላ ፈልጌ የሌላ ቻርጀር ሊሆን ይችላል ወይም የሌላ የሳምሰንግ ሊሆን ይችላል። እሱን አምጥቼ ቻርጅ ባደርግ ከፍተኛ የሆነ አደጋ በስልኬም ላይ በራሴም ላይ በባትሪውም ላይ አደርሳለሁ ማለት ነው። ምክንያቱም ይቅርታ፣ ይሄኛው ኬብል የሚያስተላልፈው የራሱ የሆነ የ power አቅም አለው። ይሄኛው ኬብል ደግሞ የሚያስተላልፈው የራሱ የ power አቅም አለው ማለት ነው። ስለዚህ ይሄኛው የራሷ የሆነ አምፔር አለው። ይሄ ሁለቱ በጭራሽ አይገናኝም፣ by the way በጭራሽ አይገናኝም። ስለዚህ እንደነዚህ አይነት ቻርጀሮች ካላችሁ በጭራሽ እንደዚህ አይነት ነገር ቻርጅ እንዳታደርጉ፣ ይሄኛውም ለአደጋ ያጋልጣችኋል ማለት ነው። ሌላኛው ደግሞ ምንድነው? እዚሁ ኮምፒውተር ላይ እንደምትመለከቱት በጽሁፍ ለማሳየት እሞክራለሁኝ። በጽሁፍ ለማሳየት እሞክራለሁኝ። ሌላኛው ምንድነው? Stop charging your phone, it become too hot። በጣም እስከሚግል ድረስ charger ን charge አታድርገው። በጣም እስከሚግል ድረስ። አንዳንድ ልጆች ቻርጀራችን እስከሚግል ድረስ ምን እናደርገዋለን? ቻርጅ እናደርገዋለን። እንደዚህ በምናደርግበት ሰዓት ላይ ራሳችንን ለምንድን ነው የምናጋልጠው ማለት ነው? ለአደጋ ነው የምናጋልጠው ማለት ነው። ስልካችን በጣም በጣም over charge እስኪሆን ድረስ ቻርጅ ማድረግ አይጠበቅብንም ማለት ነው። ሁለተኛው ደግሞ ምንድን ነው? Don't charge your phone in the bed። ለምሳሌ አልጋ ላይ ሆናችሁ ወይንም አልጋ ስር አድርጋችሁ ስልካችሁን ቻርጅ እንዳታደርጉ። ያ በጣም መጥፎ ነው። ብዙ ልጆች ስልካችሁን ትራስ ስር ቻርጀር ታደርጋላችሁ። ብዙ ልጆች አልጋ ላይ ቁጭ አድርጋችሁት አየር በማያገኝበት ሁኔታ ስልካችሁን ቻርጅ ታደርጋላችሁ። ያ በጣም በጣም አደጋ ነው። ስለዚህ ስልካችሁን በምንም ተአምር አልጋ ላይ ወይንም ትራስ ስር አድርጋችሁ ስልካችሁን ቻርጀር ማድረግ የለባችሁም። ስልካችሁንም መጠቀም የለባችሁም ማለት ነው። ሌላኛው ደግሞ be mindful where your charger in the phone። ስልክህን ወይንም ቻርጀርህ የት ጋር ነው ያለው? ስልክህንስ የት ጋር ነው ቻርጀር ላይ የምታደርገው? ለምሳሌ መኪና የምትነዱ ልጆች ቻርጀር ላይ ሰክታችሁ dashboard ላይ ታስቀምጣላችሁ። Dashboard የራሱ የሆነ የመኪናው የሞተር ሙቀት አለው።
ቀጥሎ የባትሪው የራሱ የሆነ የሙቀት መጠን አለው። ስለዚህ ሁለቱ ሲገናኝ ለባትሪው ምንድን ነው አደጋ አለው። ስለዚህ የት ጋ ነው ቻርጀር የምታደርጉት? ቻርጀር የምታደርጉበትን ቦታ ማወቅ መቻል አለባችሁ። ሌሎቻችን ለምሳሌ kitchen ውስጥ እየሰራን ከ oven አጠገብ ስልካችንን charge እናደርጋለን። Oven ኑ የራሱ የሆነ ሙቀት አለው። ቻርጀሯችን የራሱ የሆነ ሙቀት አለው። በዚህ መሀል ላይ ምን ሊፈጠር እንደሚችል ስለማናቅ ስልካችሁን kitchen ውስጥ እየሰራችሁ በጭራሽ ቻርጀር አታድርጉት፣ በጭራሽ። ሌላ ስልካችንን የአጠቃቀም ሁኔታ charge እያደረግን የምናወራ ልጆች አለን። Charge እያደረግን live የምናስተላልፍ ልጆች አለን። Charge እያደረግን ሙዚቃ የምንሰማ ሰዎች አለን። Charge እያደረግን movie የምናይ ሰዎች አለን። አደጋው በጣም የከፋ ነው። አንደኛ የባትሪያችሁን አቅም፣ የባትሪያችሁን የመስራት ብቃት፣ ውስጡ ያለውን ነገር damage ታደርጉታላችሁ፣ ትገሉታላችሁ። ሁለተኛ እየሰራ በምትጠቀሙበት ሰዓት ላይ ባትሪው ምን እየሆነ ይመጣል? እየጋለ፣ ስልካችሁ እየጋለ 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 ይመጣና ባላሰባችሁት ሰዓት ላይ explode ሊያደርግ ይችላል፣ ሊፈነዳ ይችላል። ምክንያቱም በጣም ይሞቃል ማለት ነው። ሶስተኛ ለራሳችንም ለጤንነታችንም እንደዚሁም ደግሞ አካባቢያችን ላለ ሰው አደጋ መፍጠር የለብንም ማለት ነው። ስለዚህ ቻርጅ እያደረጋችሁ መጠቀም የለባችሁም። ሌላው ስልካችን ባትሪው ያብጣል። አንዳንድ ልጆች ስልካችን ለምን ባትሪው እንደሚያብጥ አናውቅም። ስለዚህ ስልካችን አብጦ እንጠቀምበታለን። በሰው አስቡት። ሰው ዝም ብሎ አሁን እየተነፋፋ እየተነፋፋ አሁን ብመጣ ብል የሆነ ሰዓት ላይ ቡም፣ በቃ ቡም ነው የምለው። ምክንያቱም በቂ የሆነ power ወደዚህ ውስጥ ይገባል። ከዛ በላይ ከገባ ግን ምን ይሆናል ማለት ነው? ይፈነዳል። አንዳንድ ስልኮች ግን ወይ በሚወድቁበት ሰዓት ላይ ወይ በተለያየ technical ችግር ውስጣቸው ላይ ችግር ይፈጠራል። ያ ችግር ምናልባት የማበጥ ችግር ሊያመጣ ይችላል። ሁለተኛው ባትሪውም እያለቀ ሲመጣ አንዳንድ ጊዜ ያብጣል። በተለይ forged ባትሪዎች ዝም ብለው ነው የሚያብጡት። ስለዚህ ስልካችሁ በሚያብጥበት ሰዓት ላይ ቶሎ ብላችሁ ያንን garbage ጥላችሁ ሌላ original ከቻላችሁ original፣ ካልሆነ forged ቢሆን እንኳን original ኡን ካላገኛችሁት forged ን ስትገዙት በአግባብ ከተጠቀማችሁበት ለተወሰነ ጊዜ ሊጠቅማችሁ ይችላል ማለት ነው። ስለዚህ በተቻላችሁ መጠን ባትሪዎች እያበጠ እያበጠ በሚመጣበት ሰዓት ላይ በጭራሽ መጠቀም የለባችሁ። ምክንያቱም እያበጠ በሚመጣበት ሰዓት ላይ በቂ የሆነ የኤሌክትሪክ መተላለፍ ውስጥ ላይ አይኖርም። ስለዚህ በባትሪያችሁና በስልካችሁ መካከል በቂ የሆነ power አይተላለፍም ማለት ነው። ስለዚህ ስልካችሁ በሚያብጥበት ሰዓት ላይ garbage ውስጥ መጣል አለባችሁ ማለት ነው። ሌላው ስልካችንን ረጅም ጊዜ የምናወራ ከሆነ እንደዚህ ባናወራ ይመረጣል። እንደዚህ ከማውራት ይልቅ earphone ካላችሁ በ earphone ኣችሁ ተጠቀሙ። Earphone በጣም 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 advantage አለው። ከፍተኛ የሆነ advantage አለው። አንደኛ ስልካችን እንደዚህ በምንይዝበት ሰዓት ላይ ከፍተኛ የሆነ ምን አለው? ጨረር አለው። ያ ጨረር ለተለያየ በሽታ ሊዳርገን ይችላል። ከዚህ በፊት ለካንሰር ምናምን ምናምን ሌላም ሌላም ሰምቻለሁ። በመስማት ደረጃ ያረጋገጥኩት ነገር የለም። ነገር ግን እየቆየ እየቆየ ሲመጣ በተለይ 2 ሰዓት፣ 3 ሰዓት፣ 1 ሰዓት ከምናምን እንደዚህ ጆሯችን ላይ ይዘን የምናወራ ከሆነ ለጤንነታችን ጥሩ ስለማይሆን ምን መጠቀም አለብን? Earphone መጠቀም አለብን። Earphone በመጠቀም ብዙ ነገሮችን ማውራትን ማስተካከልም እንችላለን ማለት ነው። ስለዚህ ፌስቡክ ላይ በተለያየ ጊዜ እንደነዚህ አይነት picture ኦች በምታዩበት ሰዓት ላይ ከመደንገጥ ይልቅ ማድረግ ያለብን እርምጃዎች አሁን የተነጋገርንባቸው ናቸው ማለት ነው። ለመከለስ ያህል በጣም over charge አታድርጉት። አልጋ ውስጥ charge አታድርጉ። ቻርጀር ላይ አድርጋችሁ አታውሩ። ስልካችሁን እየተጠቀማችሁበት ሳትጨርሱት እያያችሁ ዝም ብላችሁ ኪሳችሁ አትክተቱት። ሌላው ቻርጀራችሁ የት ጋር እንደምታደርጉ የቻርጀራችሁን ቦታ ማወቅ መቻል አለባችሁ። በአራተኛ ደረጃ ደግሞ የ original charger ኦች cable ሁለቱም match የሚያደርጉ ነገሮችን መጠቀም መቻል አለባችሁ። በዚህ ምክንያት ምን ምን ታተርፋላችሁ? የባትሪያችሁን life ታተርፋላችሁ፣ የራሳችሁንም ህይወት ታተርፋላችሁ፣ ለሌሎችም አደጋ እንዳይደርስባቸው ሌሎችንም ትረዳላችሁ። በርካታ ጥቅሞችን ማግኘት ትችላላችሁ ማለት ነው ጓደኞቼ። ይሄን ቪዲዮ ካያችሁ በኋላ በተለይ ባትሪ ያበጠባችሁ ልጆች ካላችሁ you have to buy the new battery፣ አዲስ ባትሪ መግዛት አለባችሁ። ምክንያቱም ያ ለአደጋ ሊያጋልጣችሁ ይችላል። ቻርጀር ስታደርጉ የሚግልባችሁ ልጆች በተቻላችሁ መጠን በቂ የሆነ ቻርጀር የሚግል ከሆነ በቃ 50 60%፣ ከዚህ በፊት 100% ቻርጀር ማድረግ advantage ኡ ባትሪያችን ረጅም ጊዜ እንዲሰራ ነግሬያችኋለሁ። እየጋለ የሚሄድ ግን ከሆነ ችግር ስላለው ቶሎ ብላችሁ መንቀል መቻል አለባችሁ ማለት ነው። ከዚህ በፊት ስለ ባትሪ አምስት important ነገሮች YouTube channel ላይ አስተምሬያለሁ። ከዚህ ቪዲዮ በታች ስለ ባትሪ ያስተማርኩትን ማየት ትችላላችሁ ማለት ነው ጓደኞቼ። እንደወደዳችሁ ተስፋ አድርጋለሁ።
ማወቅ መልካም ነው። ያወቁትን ማሳወቅ በጎነት ነው። YouTube channel አለ። TST App ብላችሁ ብትገቡ ኮምፒውተር ላይ ሞባይላችሁ ላይ TST App ብትሉ የኔን ቪዲዮዎች በዚህ መልኩ ታገኛላችሁ። በርካታ ትምህርቶችን በነፃ ማግኘት ትችላላችሁ። Love you all። ቻው። ማወቅ መልካም ነው። ያወቁትን ማሳወቅ በጎነት ነው።